ምን ያረጋል ዛቻ? ጉራ ብቻ፣ ጉራ ብቻ፣ ጉራ ብቻ፣ ጉራ ብቻ፣ ጉራ ብቻ።
ተዋናይት ወልማታዊ ባለሀብት ይላል የቃል ኪዳን ኃይሉ ጽሁፍ። ቃል ኪዳን ይህንን ጽሁፍ የጻፈው እንግዲህ ዝነኛዋ አርቲስት እፀ ህይወት አበበ ትላንት በሰይፉ ፋንታሁን ሬዲዮ ትዳሯን መፍታቷን መግለጿን ተከትሎ የጻፈው ምርጥ ጽሁፍ ነው እና እናንተ ተከታዮቻችን ይህንን ምርጥ ጽሁፍ ብትከታተሉትና ብታነቡት እንዲያው ጠቃሚ ይሆናል ብለን ስላሰብን ለዛሬው መርጠነዋል። እናመሰግናለን ቃል ኪዳን። ርዕሱ በድጋሚ ተዋናይት ወልማታዊ ለባለሀብት ይላል። ድሮ ድሮ ትወና ጥበብ፣ ተሰጥኦና ችሎታ ነበር። አሁን ግን ትወና ቆንጆ መሆን ብቻ ነው። ቁንጅና በዚህ ሀገር ላይ የብዙ ነገር ቁልፍ ነው። በተለይ ለትዳር ብሎም ልማታዊ ባለሀብት ለማግባት ሴት ቆንጆና ተዋናይ መሆን ቅድመ ሁኔታ ይመስለኛል። አሁን አሁን ተዋናይት ለባለ ሀብት በሚል ያልተጻፈ የኢትዮጵያ የቤተሰብ ሕግ የምንመራ እየመሰለኝ ከመጣ ቆይቷል። አብዛኞቹ ቆንጆ ነኝ ብለው የሚያስቡ የከተማው እንስቶች ቴሌቪዥን መስኮት ላይ ቢቻል በፊልም ካልተቻለ ግን ቢያንስ ቢያንስ በ3 ደቂቃ ማስታወቂያ ፊትን ለማስመታት ጥረት ሲያደርጉ ማየት የሰርግ ጉዳይ ነው። 3 ወይም 2 ደቂቃ በማትሞላ ማስታወቂያ የሚገኘው ገቢ ያን ያህል ሕይወት ቀያሪ ላይሆን ይችላል። ግን አለን የሚለውን ቁንጅና የከተማችን ቱጃር ካየው በኋላ ከጓደኞቹ ጋር ይህችን ልጅ የኔ ያደርጋታለሁ ብሎ ቁማር አስይዞ እንደሚመጣም ሳይታለም የተፈታ የሀገሬ የባለ ሀብትና የተዋናያት ከአቡጀዲው ጀርባ ያለ የትዳር አጽመ ታሪክ ነው። ቃል ኪዳን ጽሑፋቸውን ይቀጥላሉ። አንዳንዴ የሲኒማው ዓለም ውስጥ የፊት ለፊት የምናየው የአቡጀዲውን ትዕይንት ብቻ ሳይሆን ለትዳር ራሷን ያዘጋጀች ቆንጆ ልጅ በጉጉት ካሁን ካሁን እኔንም surprise አድርጉኝ፣ ደግሞ የትኛው ሀብታም ነው አግብቶ ሀገር ጉድ የሚለው በስራ ሳይሆን በትዳር ድህነት የሚነቀልበት በአንድ ሌሊት ተተኩሶ ማደር በአንድ ትዳር ሁለ ነገር ለመቀየር መጓጓት ይታያል። ልጅ እግር እንስት አርቲስቶቻችን ለጊዜው ከመጨረሻው ሀናን ጀምረን ወደ ላይ የመጣን እንደሆነ የእንትና አስመጪ፣ የእንትን ላኪ፣ የእንትን ባለቤት፣ የእንትን ሪል ስቴት ባለቤት፣ የእንትን ሞል፣ የእንትን ካፌና ሬስቶራንት ባለቤት ሚስቶች ናቸው። ይቺ ነገር complex እንዳትመስልብኝ ነገሩ ጉዳቱና ችግሩን ጠቀስ ጠቀስ ባደርግ ደስ ይለኛል። በመጀመሪያ ሲኒማውን ቆንጆች ለዚያውም የቀይ ቆንጆ ብቻ ከተቆጣጠሩት ችሎታ አፈር ድሜ ይበላል። ሲኒማውም የቁንጅና ውድድር ይሆናል እንጂ ጥበብ የምናይበት አይሆንም። ሌሎች ጎራዳና ጠይም እህቶቻችን እየተገፉ ችሎታና መክሊታቸው ተቀብሮ ቅርቃር ይገቡብናል። ሌላው ሲኒማው በራሱ ራሱን ያስንቃል። ምክንያቱም ሲኒማው ልማታዊ ባለሀብቶች ሚስት የሚመርጡበት አልበም አዘጋጁ እንጂ ጥበብ አልተጠበቡበትምና። ሲቀጥል ለእንስት ቆንጆ ነኝ ባይ ተዋናዮቻችን መናቅንና ጥበቡን መሳለቂያ እንዲሆን ያደርገዋል። ለምሳሌ በተለምዶ በሀገራችን አንዳንድ ስራዎች ላይ የሚሰሩ ሰዎችን ማግባት የሚፈልግ ሰው እምብዛም ነው። ለምሳሌ ሆስተስ። አሁን ደግሞ የኢትዮጵያ ተዋናያኖችን እንደዚህ ናቸው የሚል ተቀጽላ ያሰጣል። ስራውም ክብርና ቦታ የሚያስገኝ አይሆንም። ከዚያ ይልቅ ማታ ማታ ጨለማ ላይ እንደሚቆሙ እንስቶቻችን እነሱ በችግር የመሰለ አቡጀዲ ላይ የሚቆሙ እንስቶች እንደምናይ ይሰማኛል። እንደዚህ ያለ አስተሳሰብ ደግሞ አንዴ በማህበረሰቡ ከሰረጸ ለመስበር አደገኛ ይሆናል። ዋናው ነገር በዚህ መንገድ የተገኘ ትዳር ዘላቂ ነው ስንል አይደለም። በመጀመሪያ እነዚህን ተዋናያኖች ባለሀብት ሲያገቡ ትወናውን እርግፍ አድርገው ነው የሚተዉት። ይህ የሚያሳየን አንደኛው ጥበብ ሳይሆን የባለ ሀብት ባል ፍላጎት እንደጠራቸው ያስታውቃል። ሲቀጥል ትዳሩ ትክክለኛውን የትዳር ምሰሶ ይዞ ስላልተገነባ በጥቂት ዓመታት ውስጥ መፍረሱ ሀቅ ነው። ይህ ደግሞ እንደ ማህበረሰብ ጉዳት ላይ ይጥለናል። በባለ ሀብቶቹ በኩል ደግሞ አክተር አግብቶ ፍንድቅ ማለት ወይም እንደ ጀብዱ ማየቱን ቢያቆሙ መልካም ነው። ምክንያት አንደኛ ትዳሩ ትክክለኛ መሰረት የለውም። ስለዚህ ከጥቂት ዓመታት በኋላ ትዳሩ ሲፈርስ አርቲስት ያማረጡበትን ሀብትንም ጤንነትንም ያሳጣል። ከዚያ የከፋው ደግሞ ልጆች ግራ እንዲጋቡ ከቤተሰብ ጋር እንዳያድጉ ያደርጋል። ሌላው ትዳር የሚባለው ትልቅ የሀገር መሰረት ጽንሰ ሀሳቡ ይመታል። የእነዚህ ሰዎች የትዳር መንገድ ሲጀምርም ጤነኛ ስላልሆነ እንደዚህ ያለ የትዳር ባህል በማህበረሰቡ ላይ ክፉ ልምምድ ያመጡብናል። ሲቀጥል ያ የውሃ ገንዳ ውስጥ መኪና አስቁሞ plane ላይ ትልቅ ሆቴል ሰው ሰብስቦ በማስደነቅ የታነጸ ትዳር በ2 በ3 ዓመቱ በ surprise ኡ ተገርመን ሳንጨርስ በፍቺው ካስገረሙን ትልቁ የሀገር መሰረት ቤተሰብ የሚለው ጽንሰ ሀሳብ ልኩን ያጣል። ይህን ባህልም ለሌሎች ያጋቡብናል። ከዚህ የከፋው ነገር ደግሞ ቀኖና ማጣት፣ እንደ ሀገር ልኬት ማጣት። አናሳዝንም ወይ ያለ ከያኒው።
አናሳዝንም ወይ? አናሳዝንም ወይ? አናሳዝንም ወይ? ጉራ ብቻ፣ ጉራ ብቻ፣ ጉራ ብቻ። ጉራ ብቻ፣ ጉራ ብቻ። ጉራ ብቻ። ጉራ ብቻ። ጉራ ብቻ። ጉራ ብቻ። ጉራ ብቻ።
ይገርማል ይደንቃል፣ አቤት የአምላክ ስራ።
የእግዚአብሔር ስራ።
ይገርማል ይደንቃል፣ አቤት የአምላክ ስራ።
የእግዚአብሔር ስራ።
ሙሽሪትን እዩዋት፣ ሙሽሪትን እዩዋት ከሙሽራው ጋራ።
ሙሽሪትን እዩዋት፣ ሙሽሪትን እዩዋት ከሙሽራው ጋር።
ሁለቱም በፍቅር ባንድ ያቆራኛቸው በትዳር ሰንሰለት ያስተሳሰራቸው።
የእግዚአብሔር ስራ። የእግዚአብሔር ስራ።
እሷን ለሱ መርጦ እሱን ለእሷ መርጦ የታገናኛቸው።
እሱ ለሱ መርጦ እሱ ለሷ መርጦ የታገናኛቸው።
እዩልኝ ውበቷን ሙሽሪቷን፣
እዩልኝ ውበቷን ሙሽሪቷን፣
እዩልኝ ግርማውን ሙሽራው፣
እዩልኝ ግርማውን ሙሽራው፣
ሱፉን ግጥም አርጎ ግርማውን፣
እዩልኝ ግርማውን ሙሽራው፣
ሚዜዎቹ መሃል ግርማውን፣
እዩልኝ ግርማውን ሙሽራው፣
የሙሽራው ውበት ግርማውን፣
እዩልኝ ግርማውን ሙሽራው፣
ከኮከብ ያበራል ግርማውን፣
እዩልኝ ግርማውን ሙሽራው፣
እዩልኝ ውበቷን ሙሽሪቷን፣
እዩልኝ ውበቷን ሙሽሪቷን፣
እዩልኝ ግርማውን ሙሽራው፣
እዩልኝ ግርማውን ሙሽራው።
ነይ ሙሽሪት፣ ነይ ሙሽሪት፣ ነይ ሙሽሪት ነይ፣ ና ሙሽራው፣ ና ሙሽራው፣ ና ሙሽራው ና፣ ነይ ሙሽሪት፣ ነይ ሙሽሪት፣ ነይ ሙሽሪት ነይ።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ።